መኪናውን ገዝቼዋለሁኝ ቤተሰቦቼ። እንግዲህ የእኔን ደስታ የምትፈልጉ እንኳን ደስ አላችሁ ቤተሰቦቼ። የግላችንን መኪና ይዘናል ማለት ነው። እዚህ ነው እና አብዛኛዎቻችሁ እንኳን ተናገራችሁ፣ እንኳን አብርሽና ሩታ መኪና ሊገዙ ነው ምናምን እያላችሁ ማውራታችሁ ለእኛ ጠቅሞናል።
አዎ፣ እንግዲህ ዛሬ የገዛላቸውን ሰው እናጋልጣለን ማለት ነው። የምነግራችሁ ይሆናል። አብርሽና ሩታ እንግዲህ መኪና ገዝተዋል። ትናንትና እንግዲህ ደስታቸውን ገልጸዋል እና እኛም እንግዲህ ባለኝ መረጃ መሰረት ማን መኪና እንደገዛላቸው እማጋልጥ ይሆናል፣ የምናገር ይሆናል። ያሉ መረጃዎች ስላሉ እሱን እንግዲህ ለእናንተ ማደርስ ይሆናል። ማነው መኪና የገዛላቸው፣ ለምን ይፋ አላደረጉትም የሚለውን ነገር ለእናንተ ማደርስላቸው ይሆናል። ማነው መኪና የገዛላቸው የሚለውን ለእናንተ አሳውቃለሁ ማለት ነው። አብርሽና ሩታ እንግዲህ ትናንትና በጣም በሚገርም ሁኔታ ደስታቸውን ገልጸዋል። ጓደኞቻቸውም እንግዲህ እዛ ጋር ደስታቸውን ሲገልጹ ነበርና ለክፋት አይደለም፣ ግን እኔ የግድ ማውጣት ስላለብኝ ነው ይሄን መረጃ፣ ማነው መኪና የገዛላቸው የሚለውን መረጃ የግድ ማውጣት ስላለብኝ እናገራለሁ ማለት ነው። ነገር ግን ከዛ በፊት ትናንትና በለቀኩ ቪዲዮ እናንተ በጣም ፍላጎት እንዳላችሁ፣ ነገር ግን ከዛ በፊት እስኪ ይሄንን ቪዲዮ ተገባብዘን እንምጣ። ምንድን ነው የተፈጠረው? በጣም የሚገርም ነው። ለምን ካለን ባህልና ትውፊት አንጻር ሙሽራ መንገድ ይለቀቅለታል እንጂ እንዴት መንገድ እንደዚህ አይነት ሁኔታ ሙሽራው በሰርጉ ቀን ይደበደባል? እና በጣም ስለገረመኝ ይህን ቪዲዮ መጀመሪያ አይተን እንመለስ። ከዛ በኋላ የእነ አብርሽ ጉዳይም አለ፣ እንዲሁም ተጨማሪ ደግሞ እማሳያችሁ እማወራችሁ ጉዳይ አለ ማለት ነው። ይህን ቪዲዮ በእናታችሁ አይታችሁ ተመለሱ።
ፖሊስ ይመጽእ ኣለኹ።
እንዳያችሁት ነው እንግዲህ ሙሽራው በሰርጉ ቀን እንግዲህ እንደዚህ አይነት ድብደባ ደርሶበታል ማለት ነው። ነገር ግን ለዛሬ ምን አሰብኩ ይመሰላችሁ? ትናንትና በለቀኩት ቪዲዮ ላይ ብዙዎቻችሁ ሀሳብ እንዳላችሁ፣ ፍላጎት እንዳላችሁ ተረድቻለሁ ማለት ነው። እና በጣም ብዙ ስልክ ነው በዋትሳፕ፣ በቴሌግራም፣ በኢሞ ሲደወልልኝ የነበረውና መልእክታችሁን ማስቀምጣችኋል። ብዙዎቻችሁ ፍላጎት እንዳላችሁ ተረድቻለሁ። እናም በጣም ጥሩ ጅማሮ ነው። በዚች በአንድ ሌሊት ውስጥ እንኳን በጣም ብዙ ሰዎች ጽፈውልኛል፣ ፍላጎት እንዳላቸው ነግረውኛል። እና ከእናንተ ጋር አብሬ በመስራቴ በጣም እድለኛ ነኝ። እኔም ደግሞ ከዚህ ከፍ አድርጌ ደግሞ በጣም ልንሰራበት እንደሚገባ ነው የሚያሳየው። ስለዚህ አሁን በምንድን ነው የምናደርገው? እንግዲህ ከነዛ ውስጥ እንግዲህ እንለይና በደንብ content ኣቸውን idea ኣቸውን አይተን፣ ሌላው ደግሞ በዚሁ አጋጣሚ ልነግራችሁ የምወደው ማለት ነው፣ በጣም ብዙ ልጆች ደግሞ የጻፉልኝ እንደተበሉ ነው፣ ቻናል ገዝተው እንደተበሉ። አንዳንዶቹ ደግሞ ከግንዛቤ በደንብ አልተረዱትም መሰለኝ፣ አንድ ቪዲዮንም ጨርሰው አላዩትም። እንዲሁም ስልክ ሁላ ስጠየቅ ነበረ፣ ስልክ የታለ ስልክ ያስቀመጥከው ምናምን እያሉ። እና ይሄ ምንድን ነው? ነገሩን ጨርሶ ቪዲዮን አለማየት ነው፣ እንደ ቲክቶክ ላፍ አድርጎ በማለፍ ነው። እና ሀሳብ ካላችሁ፣ ፍላጎት ካላችሁ እስከ መጨረሻው ቪዲዮዬን ተከታተሉት። የምነግራችሁ ጉዳይ አለ። የና አብርሽና ሩታም እንዳለ ሆኖ ማለት ነው። መኪናው ማን እንደገዛላቸው መረጃው ስላለኝ፣ እናንተ ማወቅ ስላለባችሁ፣ እናንተ ስላሳደጋችኋቸው ማወቅ ስላለብኝ እሱን የምነግራችሁ ይሆናል ማለት ነው። እንግዲህ በ thumbnail እና በ editing እንዲሁም ደግሞ በ content እስከ ማማከር ድረስ ነው እንሰራለን ያልነው። ይህንን የምናደርገው በጣም በአነስተኛ ክፍያና በአነስተኛ ለእናንተ ካወጣችሁት ከለፋችሁበት አንጻር ማለት ነው። ለምን እናንተ አድጋችሁ ከእኛም ጋር አብረን ተያይዘን ለማደግ ነው። ዋናው ነገር መደጋገፍ ነው። ዩቲዩብ ላይ ብቻውን መለወጥ በጣም ከባድ ነው። ያው ሊታደግ ይችላል፣ ግን በጣም ከባድ ነው። እኛ እንደምንረዳደው እናንተንም እንግዲህ YouTuber አድርገን በሀገራችሁ ሰርታችሁ እንድትለወጡ ማገዝ ነው። ይሄ ደግሞ ምንድን ነው? እኔ ይሄን ያህል እንደዚህ አድርጉ፣ ይሄን ያህል ቻናል ግዙ፣ ይሄን ቻናል እንደዚህ አምጡ ምናምን አንልም አልልም። ስለዚህ በማግዛችሁ ለምን ይሄ ጥያቄ ከእናንተ ግፊት ስለመጣብን ነው ወደዚህ ነገር የገባሁት፣ ነገር ላለመደጋገም ነው። ስለዚህ አሁን ብዙዎቻችሁ ጽፋችሁልኛል፣ እንለይና ከዛ በኋላ እንትን እንላለን ማለት ነው። ሌሎች መረጃው ያልደረሳችሁ ልጆች እንግዲህ ይድረሳችሁ። በ editing እና በ thumbnail አብረን መስራት የምንችል ይሆናል ማለት ነው። እንዲሁም ደግሞ በ content በማንኛውም በዩቲዩብ ጉዳይ ላይ። ሌላው ደግሞ የምነግራችሁ ነገር ምንድን ነው፣ YouTuber መሆን ዩቲዩብ መስራት እንፈልጋለን ካላችሁ አቡጊዳ ቲዩብ ቴዲ ጋር ገብታችሁ የእሱን ቪዲዮ ሙሉ ለሙሉ ሳትመርጡ ሙሉ ለሙሉ ማየት ነው። ስለ AdSense አለ፣ እንዴት ገንዘብ መስራት እንደምንችል፣ ዩቲዩብ ከመጀመሪያው ጀምረን thumbnail እንዴት እንደምንሰራ፣ edit እንዴት እንደምናደርግ ሙሉ tutorial አቦጊዳ ቲዩብ ቴዲ ጋር አለ። አቦጊዳ ቲዩብ ብላችሁ እኔ ከስር link ኡን አስቀምጥላችኋለሁ። አቦጊዳ ቲዩብ ብላችሁ ገብታችሁ ሙሉ ቪዲዮ ማየት ትችላላችሁ። ከዛ በዘለለ ደግሞ ከኛ ጋርም አብሯችሁ ለመስራት ካሰባችሁ ስልክ ቁጥሬን አብሬ አስቀምጥላችኋለሁ። እኔ ጋር በመደወል በ editing፣ በ thumbnail በምረዳችሁ ማንኛውንም ነገር አሁንም ደውሉልኝ። ሌሎቻችሁ የደወላችሁልኝ እንግዲህ ነገሮችን እንትን እናደርግና እናስተካክልና ከዛ በኋላ በመነጋገር መስራት የምንችል መሆኑን እነግራችኋለሁ። በተጨባጭ ግን የገባንበት፣ ወደ ስራ የገባንበት፣ ጊዜ ሳንፈጅ ወደ ስራ የገባንባቸው ልጆች አሉ። በስምምነት በሚፈልጉት ዘርፍ ማለት ነው። በ editing ነው፣ በ thumbnail ነው፣ በ content ማማከር ጭምር ማለት ነው። So ስለዚህ አሁን ምንድነው ያሰብኩት ማለት ነው። አሁንም ደውሉልኝ፣ አብረን መስራት እንችላለን። ስልክ ቁጥሬንም አሁንም አስቀምጥላችኋለሁ፣ ድጋሚ እንዳትጠይቁ ማለት ነው። ይሄ ቪዲዮ ያልደረሳችሁ ለሌሎቹም share አድርጉ። አብረን ለመስራት ከወዲሁ ተነስቻለሁ ማለት ነው። ሌላው ደግሞ የምነግራችሁ ነገር ስትደውሉልኝ በጣም የእመቤትን ስልክ የእመቤትን ስልክ የምትሉኝ ነበራችሁ ማለት ነው። ያው ካላችሁ ፍቅር የተነሳ ነው። ግን ያው እንደነገርኳችሁ የሰው private ስልክ ዝም ብሎ አይሰጥም። የሚጠይቁኝ ከምነግራችሁ ነገር ወደ 40 ምናምን ሰው ይሆናል ማለት ነው። ደውሎልኝ የእመቤትን ስልክ እባክህ ካላቸው ፍቅር፣ ለእሷ ካላቸው ፍቅር የተነሳ እንደሆነ ይገባኛል። ነገር ግን እንደኔ ሆናችሁ ስታስቡት ያን ሰው ሁሉንም አሁን ያው ለዛ ሁላ ሰው ሰጥቶ የዛን ሰው private life መበጥበጥ ጥሩ አይደለም እና ለእመቤት ደውዬላት አናገሪያት ነበር። እሙም እንግዲህ በቅርቡ live ላይ ገብቼ አገኛችኋለሁ እና አዲስ ደግሞ ለእንደዚህ አይነት ነገር የሚሆን፣ ለእንደዚህ አይነት ጉዳዮች ለእኔ ደውሎ የሚያገኙበት አዲስ ስልክ አዘጋጅቼ እዛው ላይ የምነግራቸው ይሆናል። በቅርቡ live ላይ ወይም ደግሞ ስልኬን እነግራቸዋለሁ ብላለች። ከእሷ የምታገኙት ይሆናል ማለት ነው። ግን በእኔ በኩል ደግሞ ያው private ነው፣ ይሄኛውን ስልኬን እንትን አትበልብኝ እና ሌላ ያዘጋጀሁት ለእርዳታም ለምንም እንዲሁም ደግሞ ለስፖንሰር ማድረግ የሚፈልጉ፣ እኔም ማግኘትን ፍቅራቸውን መግለጽ የሚፈልጉ ሰዎች ካሉ ስልክ አስቀምጣለሁ ብላለች ራሷ ቻናል ላይ። እንዲሁም live ገብቼ ደግሞ የምታገኙኝ ይሆናል ብላለች ማለት ነው። ስለዚህ ያለው ነገር ይሄ ይሆናል ማለት ነው ውድ ቤተሰቦች። እና ስትደውሉልኝ መስራት የምትፈልጉ፣ ዩቲዩብ መስራት መጀመር የምትፈልጉ ሰዎች ብቻ ብትሆኑ ለጊዜው ለነሱ ባታጨናንቁ ብዬ አስባለሁ። ዋትሳፕ እና ቴሌግራም ላይ ደውላችሁ እንዲህ እንዲህ መስራት እፈልጋለሁ ብትሉኝ ደስ ይለኛል። ለምንድን እንደ አንዷ እንዳለችኝ እንዲያውም ሁለት ሶስት ቻናሎች እንደተበላችና በኋላ ላይ ከገዛችሁ በኋላ ቻናሉ መስራት ልክ ስትጀምር ከስልኳ ላይ ቻናሉ እየጠፋ እየተሸወደች እንደሆነ ነግራኛለች ማለት ነው። ማቸውም ከልፋታቸውም አጉል እየሆኑ ስለሆኑ ለእንደዚህ አይነት ሰዎች እንድረስላቸው ለማለት ነው። እኛም አድገን እነሱን የምናሳድግ በማለት ነው ይህን ነገር ለመጀመሪያ ያሰብኩት ማለት ነው፣ አብረን እንድንሰራ። ስለዚህ thumbnail፣ editing እና content ላይ መስራት የምትፈልጉ አሁንም ደውሉልኝ። ሌላው ደግሞ አሁን የምነግራችሁ እንግዲህ በስተመጨረሻም እንግዲህ የምትጠብቁት የአብርሽና የሩታ ጉዳይ ነው። መኪና ገዝተው እንግዲህ አብረው ደስታቸውን እየገለጹ ይገኛሉ። አብርሽና ሩታን መኪና ማን የገዛላቸው የሚለውን ለእናንተ የምነግራችሁ ይሆናል። አብርሽና ሩታ ትናንትና ባያችሁት ቪዲዮ እንግዲህ በጣም ደስታቸውን እየገለጹ ነበር። በሚገርም ሁኔታ መኪና አብርሽ ገዝቶ ሩታም እንግዲህ እንደለመደችው እንግዲህ በደስታ አልቅሳለች። ያው ሁላችንም እናንተም ስለምትወዷ
መኪናውን ገዝቼዋለሁኝ ቤተሰቦቼ። እንግዲህ የእኔን ደስታ የምትፈልጉ እንኳን ደስ አላችሁ ቤተሰቦቼ። የግላችንን መኪና ይዘናል ማለት ነው።
እናንተም ስለምትወዷቸው እኛም ደግሞ አብርሽን በአካልም personally ም ስለማውቀው ነው እና በዚሁ አጋጣሚ እንኳን ደስ አለ ለማለት ፈልጋለሁ። መኪና የገዙላቸው ሰዎች ያው ከዚህ ቀደም እንቅስቃሴ መኪና ለነሱ ለመግዛት እንቅስቃሴ የጀመሩ እህቶቻችን እንደነበሩ አስታውሳለሁ። ስለዚህ መኪና የገዙላቸው
ይህ መኪና የኔ ውጤት ብቻ ሳይሆን የራስሽ ውጤት ነው። ሰርተን ያገኘነው ነው ቤተሰቦቻችን።
የአፍህን ፍሬ ትበላለህ የሚል አለስ እናንተ ጋር፣ እኛ ጋር ደግሞ إنما الأعمال بالنية፣ ሰው የንያውን ነው የሚያገኘው።
እንግዲህ ተመልካቾቻቸው ገብተው subscribe በማድረግ፣ በማበረታታት፣ የእነሱን content አብረው ከእነሱ ጋር ሲያዝኑ በማዘን፣ ሲደሰቱ በመደሰት ተመልካቾችን የገዛ። የእነሱም ደግሞ ምን አለበት እዚህ ጋር ድካም፣ ልፋት፣ ስራ አለበት። ስለዚህ እናንተ የምትወዱትን ነገር በማቅረብ ፍቅራቸው ሚዲያ ላይ እንግዲህ እናንተ በምትከተሉት መንገድ በማቅረብ ምንድን ነው እንትን አደረኩት። እንግዲህ የነ አብርሽና ሩታ እንግዲህ በልፋታቸው ዩቲዩብ ላይ ስለሰሩ፣ ስለተለወጡ፣ ዩቲዩብ ላይ ተመልካቹ ምንድን ነው የሚፈልገው የሚለውን ነገር ተረድተው ፍቅራቸውን ገሃድ በማውጣት ሌሎቹ እንዲማሩበት በማድረግ ነው አብርሽና ሩታ ለፍተው ጥረው ግረው እናንተን በማዝናናት በማስደሰት መኪና ሊገዙ የበቁት ማለት ነው።
አውቀ ነዋ።
የእውነት?
እግዚአብሔርን በል።
መድኃኒዓለምን።
ስለዚህ ማን የገዛላቸው? ተመልካች ነው የገዛላቸው። ምን አድርገው? ለፍተው ደክመው ዩቲዩብ ላይ ሰርተው። ስለዚህ እናንተም እንደነ አብርሽና ሩታ እኛም ጭምር ማለት ነው ለፍተን ጥረን ግረን ዩቲዩብ ላይ ቆንጆ content ን ይዘን መተን ሀሳባችንን በመሸጥ ከዛ በኋላ እንደነሱ ከመኪናም አልፈን ቤትም ማንኛውም ነገር ህይወታችንን መለወጥ፣ ኧረ ሀገራችንስ መተን ብንሰራ፣ እውነት ከስደት ወጥተን ሀገራችንስ ወጥተን ብንሰራ። እና ውድ እህቶቼ ወንድሞቼ፣ እንደነ አብርሽና ሩታ እናንተም life ኣችሁ መለወጥ መቀየር ከፈለጋችሁ እኔ የምመክራችሁ ይሄንን ነው። ዩቲዩብ ላይ፣ ቲክቶክ ላይ፣ ማንኛውም social media ላይ ሳትመርጡ ጥራት ያለው ነገር፣ ሰው ምን ይወዳል ምን ይፈልጋል የሚለውን ነገር ይዛችሁ መስራት ነው ያለባችሁ ብዬ እነግራችኋለሁ።
ሰው ከሰራ መለወጥ እንደሚችል በዚሁ አጋጣሚ ልነግራችሁ እፈልጋለሁ። የትኛውም ሰው ባለበት ቦታ ውጤታማ የሚሆነው ለፍቶ ጥሮ ከሰራ ነው ማለት ነው። እንግዲህ እኔ ዩቲዩብ ከጀመርኩኝ 3 ዓመት ሆነኝ። እንግዲህ በ3 ዓመት ውስጥ እግዚአብሔር ብሎ ይሄንንም መኪና ለመግዛት በቅቻለሁኝ ማለት ነው። ቀስ
እናንተም በሀገራችሁ ሰርታችሁ ኮርታችሁ ቤተሰብ አፍርታችሁ እንድትኖሩ ከጎናችሁ ነን። አግዙን፣ እንተጋገዝ፣ አብረን እንደግ።
እንግዲህ እኔ ዩቲዩብ ከጀመርኩኝ 3 ዓመት ሆነኝ። እንግዲህ በ3 ዓመት ውስጥ እግዚአብሔር ብሎ ይህንንም መኪና ለመግዛት በቅቻለሁኝ ማለት ነው። ቀስ
ስለዚህ እወዳችኋለሁ አክባሪዎቼ፣ ሁላችሁንም ከልብ አመሰግናለሁ። Idea ዬን ተረድታችሁ ልትደግፉኝ ስለሞከራችሁ እናም አብራ ዙሪያ ያሉትን እንግዲህ ለማመስገን እወዳለሁ። ሌላው ደግሞ ትንሽ comment ላይ ያየሁት ነገር የአዲ ጉዳይ ነው። የአዲን ጉዳይ እንግዲህ በቻልኩት አቅም ትንሽ ያው የስራ ሁኔታዬም ስለያዘኝ ነው ለመፍታት እሞክራለሁ እና ደግሞ መሀላቸውን መግባት አልፈልግም። ፍቅረኛ መሀላውን መግባት ከባድ ነው። እንደዚህ አይነትና አፍ ላይ የነደደ እሳት ላይ ገብቶ መጣድ ትንሽ ከባድ ነው። ግን ያው ለማስማማት የቻልኩትን ያክል እንደ ሽማግሌ አድርገውኝ ጋቢ አልብሰውኛል አይደል? ስለዚህ በቻልኩት አቅም ሞክራለሁ ማለት ነው። ውድ ቤተሰቦቼ ቻናሌን subscribe በማድረግ አጋርነታችሁን አሳዩኝ፣ ከጎኔ ሁኑ፣ አብረን እንደግ። Subscribe አድርጉ። 30 ሺህም 40 ሺህም እያላችሁ አስገቡኝ፣ አብረን እናድጋለን። እና በመጨረሻ ደግሞ እናም ውድ ቤተሰቦቼ በስተመጨረሻ የምናገረው ነገር በጣም ያዘንኩበትን ነገር ተናግሬ ይህን ነገር ላቅርብ። እንደዚህ አይነት በጎ ሀሳብ አብረን እንስራ፣ አብረን እንደግ የሚል ነገር ይዤ ስመጣ አንዳንድ negative የሆኑ፣ መቼም ከ comment ሁሉም ጥሩ ይሆናል ማለት አይጠበቅም። Negative የሆኑ በጣም በጣም አሳሳች የሆኑ ሀሳቦችን ይዘው የሚመጡ አሉ። ለእነሱ ልቦና ይስጣቸው ማለት እወዳለሁ። እኔ ቻናል ልሽጥ ወይም ደግሞ እንደዚህ አድርጌ እንደዚህ አድርጌ እንደዚህ ግዙ አላልኩም። እኔ አብረን እንስራ፣ አብረን እንደግ፣ በምችለው ሙያ ላግዛችሁ ነው ያልኩት እንጂ አንድ ባለሙያ ቲቪው ወይም ደግሞ ሬዲዮኑ ተበላሽቶ እዛ ጋር ስትወስዱለት ያንን ጠግኖ ይሰጣል፣ የሰራበትን ደግሞ እንትን ይባላል አይደል? እኔም ካለኝ ጊዜ ላይ ልስጣችሁ፣ ያቺን ጊዜን ደግሞ ከእናንተ ጋር አብሬ እንትን በሉኝ ነው ያልኩት እንጂ እኔ ቻናል ልሽጥ፣ ቻናል እንደዚህ ላርግ ምናምን አላልኩም። እና በመልካም ጎኑ አስባችሁት እንድትረዱት ከአሁኑ አሳስባችኋለሁ። ውድ ቤተሰቦቼ በትዕግስት ስለተከታተላችሁኝ ከልብ አመሰግናለሁ። ሱራ ዘሀበሻን subscribe አድርጉ። Bye።
ሩታዬ፣ ይሄ ቦታ አንቺ ነው። እሺ፣ ከዚህ በኋላ
ቻው ቻው፣ ተለያየን።
ቻው ቻው፣ ተለያየን።